ጥማቴ አንተው ነህ ጌታዬ። አምላኬ አምላኬ ነፍሴ አንተን ተጠማች። አምላኬ አምላኬ ነፍሴ አንተን ተጠማች፣ ኃይልህን ግን
ሰላም የእግዚአብሔር ቤተሰቦች እንደምናችሁ፣ እንኳን ለብርሃኑ ትንሣኤ ያደረሳችሁ። በስሜና በሰማያዊ ሰላም ወንጌል አገልግሎት እንዲሁም በ Heavenly Peace Theological Seminary እንኳን አደረሳችሁ። ዛሬ ደግሞ እግዚአብሔር ረድቶን ስለ ትንሣኤ አንዳንድ ሀሳቦች አምጥተን እንነጋገራለን። በመጨረሻም እንጸልያለን። ምክንያቱም ትንሣኤ በክስተት በዓመት በአንዴ በታሪክ አንዴ የተከሰተ፣ ነገር ግን ትንሣኤ ሁሌ በእኛ ሕይወት አለ። ይህንን በደንብ አድርገን እንጸልያለን። እግዚአብሔር ደግሞ ይረዳናል። ኢየሱስ ክርስቶስ በመስቀል ከሰቀሉት በኋላ ምንም ማድረግ ሳይችል ሲቀር እግዚአብሔር ግን ተአምራቶች ያደርግ ነበር። ጌታ ኢየሱስ ክርስቶስ ከውልደቱ ጀምሮ በተአምራት ነው የተወለደው። በታሪክ ሴት ድንግል ሆና ያለ ወንድ እንዲወለድ የተደረገ እንዲሁም በተአምራት ያደገ ጌታ ኢየሱስ ክርስቶስ ገና ከተወለደ በኋላ በአመፀኞች ሊገደል በተአምራት ያመለጠ፣ በእስራኤል በነበረበት ዘመን ድንቅና ተአምራትን እያደረገ ብዙዎች ይከተሉት የነበረ፣ ውሃን ወደ ወይን ጠጅ የቀየረ፣ ዓይነ ስውራንን ያበራ፣ የሞቱትን ያስነሳ፣ ድንቅና ተአምራት እያደረገ ሕይወቱን ይቀጥል የነበረ፣ በምድር ሲኖር እንደ ሰው ኃጢአት ያልተገኘለት፣ የአባቱን ትእዛዝ የፈጸመ፣ ሰው ሊያድን መጥቶ በግፍ የተገደለ፣ ይሄም ለእኔና ለእናንተ መስዋዕቱን ያለፈ አምላክና ጌታ ነበር። ጌታ ኢየሱስ ክርስቶስ ሐሙስ ማታ ሲያዝ ከያዙት ሰዎቹ አንዱ የነበረውን ሰውዬ ጴጥሮስ የዛን ሰውዬ ጆሮ እንደቆረጠ ይናገራል። ነገር ግን ኢየሱስ ክርስቶስ በዛ ሰዓትም ተአምራት አደረገ፣ ሰውየውም አዳነው። በመቀጠል ኢየሱስ ክርስቶስ በሄሮድስና በጲላጦስ የነበረውን ጥል እነዚህ ሁለት ሰዎችን አስማምቶ ወደ መስቀል ሄደ። ተአምራቶች እየቀጠሉ ነበር። ከሁሉም በላይ ግን ትልቁ ተአምራት እኔና እናንተን ለማዳን በመስቀል ላይ የከፈለውን ዋጋ ነበረ። ጌታ ኢየሱስ ክርስቶስ በመስቀል ላይ በነበረበት ጊዜ ምድር ጨለመ ይላል። ተአምራቶች ተከናውነዋል። እነዚህ ሁሉ ተአምራቶች ኢየሱስ ክርስቶስ ያደረጋቸው ሳይሆን እግዚአብሔር አብ ያደረጋቸው ተአምራቶች ነበሩ። ምክንያቱም ኢየሱስ ተአምራቶች ለማድረግ ምንም ጊዜ አጋጣሚም አላገኘም ነበር። በመስቀል በነበረበት ጊዜ የመጀመሪያውን ተአምራት ምን ነበር? ምድር ከቀኑ 12 ሰዓት እስከ 3 ሰዓት ወይም ደግሞ ከ6 ሰዓት እስከ 9 ሰዓት ታላቅ ጨለማ ወጣት። አሁን ምድር እያለን ያለው ምድር በመጽሐፍ ቅዱስ ላይ እየተባለ ያለው እስራኤል ብቻ ወይም ኢየሩሳሌም ብቻ ሳይሆን ከዓለም ዳርቻዎች በዛን ጊዜ ይኖሩ የነበሩ ሰዎችን ምን እንደሆነ እንኳን ባይገባቸው ምድር ግን በጨለማ ተዋጠች። ይህ አይነት ጨለማ ምናልባት አንዳንድ ጊዜ የፀሐይ ግርዶሽ ተብሎ የሚታየውን ነገር ሳይሆን ምድር ላይ ብርሃን የሚሰጡ ሁሉ በጨለማ ተዋጡ። ፀሐይም ብርሃኗን አልሰጠችም፣ ከዋክብቶችም ብርሃናቸው አልሰጡም፣ ጨረቃም ብርሃኗን አልሰጠችም። ይህንን ደግሞ ታላቅ ፍርሃትና መንቀጥቀጥ በምድር ላይ አስመጣ። ይህ ጨለማ የኃጢአተኛውን ሰው ልብ ምሳሌ ነበረ። የሚገርመው ነገር ጌታ ኢየሱስ ክርስቶስ ከምሳ ሰዓት ከቀኑ 6 ሰዓት ወይም 12 ሰዓት እስከ 3 ሰዓት እስከ 9 ሰዓት በመስቀል በነበረበት ጊዜ ጨለማ ሆነ ይላል። ገና በሕይወት እያለ ሳይሞት ክርስቶስ ደክሞት ነበር። ክርስቶስ ተገርፎ ነበር። ደሙን እያፈሰሰ ነው። ቁስል አለው። በሚስማር ተቸንክረዋል። ይሄንን ሆኖ እያለ በመስቀል ላይ ምድር ጨለመችበት። በመጽሐፍ ቅዱስ ላይ ጌታ ኢየሱስ ክርስቶስ የፋሲካ በግ ሆኖ መጥተዋል። የይሁዳ አንበሳም ሆኖ መጥተዋል። በምድር በነበረበት ጊዜ መጥምቁ ዮሐንስ ኢየሱስን ሲያገኘው እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ። ነገር ግን የታረደ በግ ብቻ አልነበረም። ያንን የታረደውን በግ መስዋዕት የሆነውን በግ ከሞተ በኋላ ነበር አካሉን የሚቆራርጡት። ኢየሱስ ግን በሕይወት እያለ ይህንን ግፍ ተፈጸመበት። በሚቀጥሉ ፕሮግራሞች የምናያቸው ግን ለዛሬ ብቻ ኢየሱስ ለምን በጨለማ ላይ ሳይሞት ምድር ጨለመች? በዘሌዋውያን ምዕራፍ 16 ቁጥር 10 ላይ እንዲህ የሚል ቃል አለ። በዘሌዋውያን ምዕራፍ 16 ቁጥር 10 ላይ አንድ ቃል አለ። የመለቀቅም ዕጣ የሆነበት ፍየል ያስተሰርይበት ዘንድ ለመለቀቅም ወደ ምድረ በዳ ይሰደው ዘንድ በሕይወቱ በእግዚአብሔር ፊት ያቆመዋል። ይህ ፍየል ማን ነው? አንደኛው በግ ይታረዳል። ደሙን መስዋዕት ከሆነ ያንን ሊቀ ካህን የታረደውን በግ ይዞ ደሙን ይዞ ወደ ቅድስተ ቅዱሳን ይገባል። ሁለተኛው እንስሳ ግን ገና በሕይወት እያለ ምን ያደርጉታል? ሊቀ ካህኑ የራሱም የእስራኤልም ኃጢአት በሱ ላይ ይናዘዝና ወደ ምድረ በዳ ይለቀዋል። ያ እንስሳ ተመልሶ ወደ ከተማ በዛው ይጠፋል። ኢየሱስ ክርስቶስ ይህንን ትንቢት ይፈጽመው ዘንድ ለእኔና ለእናንተ ሲል በመስቀል ላይ በሕይወት እያለ በጨለማ ተዋጠ። በዛ ቅጽበት ጌታ ኢየሱስ ክርስቶስ ተቅበዘበዘ። በሕይወት እንኖር ዘንድ፣ ዓላማ ያለን ኑሮ እንኖር ዘንድ ክርስቶስ ስለ እኔና ስለ እናንተ ተቅበዘበዘ። አሁን ጌታ ኢየሱስ ክርስቶስ አምላክ ሆኖ እያለ እየተሰቀለ ነው። ከዚህም የተነሳ ምድር በጨለማ ተዋጠች ይላል። ለምን? ምክንያቱም ኢየሱስ ክርስቶስ የብርሃናት አምላክ ነው። ፀሐይና ከዋክብት፣ ጨረቃ ብርሃን የሚሰጡ ሁሉ ከክርስቶስ የተነሳ ነው ብርሃን የሚሰጡት። ያንን ብርሃን የሚሰጥ አምላክ እየተሰቀለ ስለሆነ እነሱም ጨለማ ብርሃናቸው መለገስ አቆሙ። ሰው እንዴት ብርሃን ያገኛል? አምላኩ የብርሃን አምላክ እየሰቀለ። እግዚአብሔር የዓለም ብርሃን እንደሆነ፣ ጌታ ኢየሱስ ክርስቶስ የብርሃናት አምላክ እንደሆነ በመስቀል ላይ ታየ። ይህ በምድር ሁሉ ነው የሚለው። ምናልባት ከኢየሩሳሌም በስተ ምስራቅ ያሉ ሀገሮችን እስከ ቻይና፣ እስከነ ጃፓን፣ ከኢየሩሳሌም ወደ ምዕራብ ከነ ሴኔጋል ጀምሮ እስከ ደቡብ ሱዳን፣ ማነው ደቡብ አሜሪካ፣ በሰሜን ከካናዳ እስከ አውስትራሊያ ያሉ ሁሉም በጨለማ ተዋጡ። ግን ምን እየሆነ እንደሆነ አልገባቸውም። ሚስጥሩ ግን የብርሃናት አምላክ የሆነ ኢየሱስ እየሰቀሉት ስለሆነ እንዴት ብርሃን ያገኙ? ሁለተኛው የሆነው ተአምራት የቤተ መቅደስ መጋረጃ ለሁለት ተከፈለ ይላል። በማቴዎስ ምዕራፍ 27 ቁጥር 51 እነሆም የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ፣ ምድርም ተናወጠች፣ አለቶችም ተሰነጠቁ። ይህ መጋረጃ ለምን ተሰነጠቀ? እግዚአብሔር አምላካችን ለሰለሞን ይሰራለት ዘንድ ቤተ መቅደስ ነገረው። ያንን ቤተ መቅደስ ቅድስትም አለው፣ ቅድስተ ቅዱሳንም አለው። በእነዚህ ሁለት መካከል አንድ የዘመናት መጋረጃ አለ። ከሺህ ዓመታት በላይ ያንን መጋረጃ እስካለ ሰዎች በቅድስተ ቅዱሳን ውስጥ ምን እየተከናወነ እንዳለ እንኳን ማየት አይችሉም። ወደ ቅድስተ ቅዱሳን የሚገባ በዓመት አንድ የሚገባ ሊቀ ካህን አለ። ያንን ሊቀ ካህን ደግሞ መስዋዕት የሆነውን የእንስሳት ደም ይዞ ይገባል። ምናልባት በዛ ውስጥ ገብቶ አንዲት ስህተት ከፈጸመ እስከ ሞት ቅጣት ሊገጥመው ይችላል። እዛም በመግባትም ከእግዚአብሔር ጋር ይነጋገርና እግዚአብሔር ለሕዝቡ ያለውን ምስጢር ይነግረዋል። ሰዎቹ እስኪወጣ ድረስ ይጠብቃሉ። ሁለት ነገር ይጠብቃሉ። አንደኛው ከእግዚአብሔር መላእክት ይዞ ስለሚመጣ እግዚአብሔር ምን ይለን ይሆናል? ሁለተኛም በፍርሃት ነው። ምናልባት ተሳስቶ አንድ ነገር ካደረገ ሊቀዘፍ ይችላል በሚል ነው። በውስጡ ስርዓት አለው። እነዚህ ቅድስትና ቅድስተ ቅዱሳን ተብሎ የሚከፈሉ ሊቀ ካህኑ ብቻ የሚገባበት ነው። በዛን ሰዓት ጌታ ኢየሱስ ክርስቶስ በመስቀል ሲሰቀል ግን ያ መጋረጃ ለሁለት ተከፈለ ይላል። ቅድስትና ቅድስተ ቅዱሳን ተገናኙ። ሰዎች ለዘመናት ምን ያለ ነው እዛ ቦታ ምን እንዳለ ብለው በወሬ የሰሙት የነበረ ፊት ለፊታቸው ማየት ጀመሩ። ሰውና እግዚአብሔር በቤተ መቅደስ ሳይሆን በቤተ መቅደስ ይገናኙ የነበሩ እስራኤላውያንና እግዚአብሔር ነበሩ። አሁንንም ግን ይህንን ተቀየረና ሰውና እግዚአብሔር በመስቀል ላይ ይገናኙ ዘንድ ያ መጋረጃ ለሁለት ተከፈለ። እግዚአብሔር በድንጋይ ከተሰራ ቤተ መቅደስ ወደ ሰው ልብ ቤተ መቅደስ ሄደ። ለሚያምኑት ሁሉ ቤተ መቅደስ ይሆኑ ዘንድ ስልጣን ሰጣቸው።
ሰውና እግዚአብሔር ይከለክል የነበረው መጋረጃ አንዴና ለመጨረሻ ተወገደ። ምክንያቱም ጌታ ኢየሱስ ክርስቶስ በመስቀል ላይ በጎልጎታ ሲሰቀል በምድርና በሰማይ መካከል ተንጠለጠለ። ኢየሱስ ስጋው ልክ እንደዚህ መጋረጃ ተቦጫጨቀ። ስለዚህ በዛን ሰዓት ሰውና እግዚአብሔር ይገናኙ ዘንድ ኢየሱስ መስዋዕት ሆነልን። ዕብራውያን ምዕራፍ 10 ከ19 እስከ 20 እንዲህ ይላል፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን። ስጋው እንደ መጋረጃ ስለተከፈለ ሰውና እግዚአብሔር ተገናኙ። ከዚህ በኋላ ሰውና እግዚአብሔር በቀራንዮ መስቀል ይገናኛሉ። ሰው እግዚአብሔር የሚያገኘው በጌታ በኢየሱስ ክርስቶስ በኩል ብቻ ነው። ምክንያቱም ኢየሱስ ክርስቶስ ሕይወትም መንገድም እውነት ሆኖ መጣ። ያለ ክርስቶስ እግዚአብሔር እንደማናገኝ በዚህ ቦታ አረጋገጠልን። ሌላው መጋረጃው ሲቀደድ ሌላ ተአምራት ሆነ። ኢየሱስ ክርስቶስ ታላቁ ሊቀ ካህናችን ነው። በቤተ መቅደስ የነበረውን ስርዓት ወደ ቅድስተ ቅዱሳን የሚገባው ሊቀ ካህኑ ነበር። ኢየሱስ ግን የራሱ ደም ይዞ ወደ ሰማያዊቷ ኢየሩሳሌም ወደ ቅድስተ ቅዱሳን ገባ። እኔና እናንተ ይዞን ገባ። የቤተ መቅደሱ ለሁለት መከፈል በዛን ጊዜ የነበሩ ሐናና ቀያፋ ሊቀ ካህናት ስልጣናቸውን እንደተሻረ አላወቁም ነበር። ቤተ መቅደስ መጋረጃው ከተቀደደ እነሱም ስልጣናቸው ተሻረ። ሌዋውያን ሳንሆን የጌታ የኢየሱስ ክርስቶስ ካህናትና አገልጋዮች እንሆን ዘንድ መብት አገኘን። ሶስተኛው በምድር የመሬት መንቀጥቀጥ ሆነ። አሁንም በምድር እያለን ያለው the entire world ማለት ነው። አሁን ኢየሱስ በመስቀል ላይ ሲጮህ ጩኸቱ በእግዚአብሔር ዙፋን ተሰማ። አቅም እንደሌለው፣ ኃይል እንደሌለው፣ ሰዎች ሲሰቅሉት እንደ አንድ ደካማ ነው ያዩት። ነገር ግን እኔና እናንተ ሊያድን ስለተሰቀለ እግዚአብሔር ዝም አለ እንጂ ኃይሉ አልተወሰደበትም። ስለዚህ የእግዚአብሔር ኃያልነት በተፈጥሮ፣ የእግዚአብሔር ልዑላዊነት በተፈጥሮ አስመሰከረ። ምድር ተንቀጠቀጠች ይላል። አሁን በዛን ዘመን የነበሩ ገዢዎች፣ አይሁዳውያን ጸሐፊዎች፣ ሮማውያን ኢየሱስ ብቸኛ እንደነበረ ነበር የሚያውቁት። ግን አባት ነበረው። ይሄ አባት ልጁ በመስቀል ላይ እየሞተ መሬትን አንቀጠቀጠ። ይህ በእስራኤላውያን በዛን ጊዜ ለነበሩ ትርጉም ነበረው። በዓለም ዙሪያ ላሉ ሰዎች ግን ምን እየተከናወነ ባያውቁም ባሉበት ግን መሬት ይንቀጠቀጥ ነበር። ስለዚህ እግዚአብሔር በሕያዋን፣ እግዚአብሔር በሙታን፣ እግዚአብሔር በተፈጥሮ ልዕላዊነት ያለው ኃያል አምላክ ስልጣን እንዳለው አሳያቸው። ይህ ኢየሱስ ክርስቶስ በመስቀል ላይ የሆነ እግዚአብሔር ያደረገው ተአምራት ነው። አራተኛው ተአምራት፣ የሚገርም ተአምራት፣ አለቶችን ተሰነጠቁ ይላል። ማቴዎስ ምዕራፍ 27 ቁጥር 51 ላይ አለቶችን ተሰነጠቁ። አምላኬ ጌታ ኢየሱስ ክርስቶስ ክህደት ተፈጸመበት። በደቀ መዛሙርቱ ክህደት ተጠራጠሩት። ያለ ወንጀሉ ሲሰቀል ሰዎች ይሙት ይወገዳሉ። አንዳንዶቹ ክደውታል፣ አንዳንዶቹ ተጠራጥረውታል፣ አንዳንዶቹም የይገባዋል አይነት የሚመስል፣ እነዚህ ሁሉ በዛን ሰዓት ታይተዋል። እሱ ግን የኃያላት ኃያል አምላክ ነው። ክብር፣ ስግደት፣ አምልኮ የሚገባው እግዚአብሔር ወልድ ነው። ተጠራጠሩት። ይሁዳ ክዶታል፣ ጴጥሮስን ክዶታል። ሰዎች ይሄ ሰው ይወገድ፣ ማንም እንደሌለው ሁሉም በዛቻና በመከራ፣ ኢየሱስ ክርስቶስ ግን አባት ነበረው። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 19 ቁጥር 38 በጌታ ስም የሚመጣ ንጉሥ የተባረከ ነው፣ በሰማይ ሰላም በአርያምም ክብር አሉ። ከሕዝብ መካከል ከፈሪሳውያን አንዳንዱ መምህር ሆይ ደቀ መዛሙርትህን ገሥጻቸው አሉት። መልሶም እላችኋለሁ እነዚህ ዝም ቢሉ ድንጋዮች ይጮኻሉ አላቸው። እነዚህ ዝም ቢሉ እነዚህ ድንጋዮች ይጮኻሉ። በምድር ያሉ ድንጋዮችን ጌታ ኢየሱስ ክርስቶስ ጌታ እንደሆነ ለእግዚአብሔር አብ ክብር ተሰነጣጠቁና ጮኹ። ማንም አላየውም። ጌትነቱን ግን ተፈጥሮ መሰከረች። አለት ሲሰነጠቅ ጩኸት አለው። ድንጋይ ሲሰነጠቅ ጩኸት አለው። የሚገርም በምድር ላይ ያሉ አለቶች ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሲሰነጠቁ የኢየሱስ ክርስቶስ ጌትነትን መሰከሩ። ዝም ይበሉ እነሱ፣ ተፈጥሮ ግን ጌትነቱን መሰከረች፣ አምላክነቱን መሰከረች።
ጌትነቱን አስተጋባች። ዝም ብሎ የተጻፈልን ነገር አይደለም። ታሪክ አለው፣ ሚስጥር አለው፣ ታምራት አለው። በምድር ላይ ያሉ አለቶች ተሰነጠቁ፣ ለኢየሱስ ክርስቶስ ክብር ሰጡ። በኢየሩሳሌም ሆሳና በአርያም ብለው ከጮሁት ይልቅ በምድር ላይ ያሉ የጩኸትን አለቶችን ይበዛሉ። ምክንያቱም ጌታ ኢየሱስ ክርስቶስ አምላክና ጌታ ስለሆነ። እየተሰቀለ ያለው ኢየሱስ ለእኔና ለእናንተ ለማዳን ነው እንጂ ወንጀለኛ አልነበረም። ብዙዎች እስካሁን አያምኑትም። ነገር ግን አምላኬ አሁንንም ሕያው ነው። የእነዚህ ጩኸት ከምድር እስከ ሰማይ በእግዚአብሔር ዙፋን አስተጋባ ይመስለኛል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር በአርያም እንዲሁም በምድር ለሰው ልጅ ሁሉ ያሉ መላእክቶች እስኪሰሙት ድረስ ይህ ጩኸት አስተጋባ። አሁን ከዓለም አቀፍ ተአምራት ወደ ኢየሩሳሌም ተመለሰ። አምስተኛ መቃብሮች ተከፈቱ ይላል። ይህ ተአምራት በኢየሩሳሌም ከተማ ብቻ የሆነ ተአምራት ነው። አለቶች ሲሰነጠቁ በምድር ዙሪያ ነበሩ። የመሬት መንቀጥቀጥ በምድር ዙሪያ ነበረ። ይህ ተአምራት ግን በኢየሩሳሌም ከተማ ብቻ የሆነ ተአምራት ነው። ምክንያቱም ጌታ ኢየሱስ ክርስቶስ በሞትና በሕይወት፣ በሲኦልና በመቃብር፣ በሕያዋንና በሙታን ብቸኛ ስልጣን ያለው አምላክ እንደሆነ እግዚአብሔር አሳየ። መቃብርን ተከፈተ፣ ሲኦልን ድል አደረገው፣ የሲኦልና የሞትን መክፈቻ ሰበረው፣ ብዙዎችን ነጥቆ አወጣቸው። በእጁ የሁሉንም መክፈቻ እንዳስገባ አሳየ። ስድስተኛ ሙታን ከመቃብር ተነሱ። ማቴዎስ ምዕራፍ 27 ቁጥር 52 ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ። አሁን እዚህ ጋር መነሳትን እያለ ያለው ጌታ ኢየሱስ ክርስቶስ በመስቀል በነበረበት ጊዜ ከሞተ በኋላ እግዚአብሔር በሰው አእምሮ ሊገመት የማይችል ድንቅ ተአምራቶችን አድርጓል። በኢየሩሳሌም ከተማ ነው የሚለው። መጀመሪያ በዓለም ዙሪያ ነበር ተአምራቶች። አሁን ግን በኢየሩሳሌም ከተማ አስቀድመው የሞቱ እዚያ አካባቢ ወደ መቃብር የገቡ ሰዎች ኢየሱስ አልዓዛርን ሲያስነሳው ገና አራተኛው ቀኑ ነበረ። ይሄንን አካሉ ሊሸት ይችላል እንጂ ወደ አፈርነት አልተቀየረም ነበር። እዚህ ቦታ ግን ሙሉ በሙሉ ወደ አፈርነት የተቀየሩ ነበሩ። እነዚህ እየተነሱ ነው ያሉት። ይህ ተአምራት የትንሣኤ መንፈስ ሰው የሚባል በምድር ላይ ተፈጥሮ ከነበረ ከሞተ በኋላ በእንስሳትም ሊበላ ይችላል፣ በኬሚካል ሊጠፋ ይችላል፣ በእሳት ሊቃጠል ይችላል። ምንም አይነት እንደነበረ ምልክት የሚያሳይ ነገር ባይኖረው የትንሣኤ መንፈስ ግን ሰው በምድር ላይ ተፈጥሮ ከነበረ እንደገና በሕይወት እንደሚያቆመው በዚህ ቦታ ላይ አስመሰከረ። ይህ ኃይል ተገለጠ። በአልዓዛር የነበረው ሳይሆን ይህንን ለየት ይላል። በኢየሩሳሌም ከተማ የነበሩ ቅዱሳን ተነሱ። ምክንያቱም ጌታ ኢየሱስ ክርስቶስ የሙታንና የሕያዋን ጌታ ነው። ጌታ ኢየሱስ ክርስቶስ መቃብርን መክፈት፣ ሰዎችን ማስነሳት ይችላል። ይህ እግዚአብሔር ያደረገው ትልቅ ተአምራት ነው። ስለዚህ ከተነሱ በኋላስ ምን ሆነ? ሰባተኛውና የመጨረሻው ማቴዎስ ምዕራፍ 27 ቁጥር 53 ላይ ሰባተኛውና የመጨረሻው ከሞት የተነሱ ቅዱሳን ለብዙዎች ታዩ፣ ወደ ቅድስቷን ከተማ ገቡ ይላል። ማቴዎስ ምዕራፍ 27 ቁጥር 53 ትንሣኤም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ።
እነዚህ የብሉይ ኪዳን ቅዱሳን ከተነሱ በኋላ ወደ ቅድስቷን ከተማ ሲሄዱ የጌታ የኢየሱስ ክርስቶስን አምላክነትና መሲህነትን መሰከሩ። ትንሣኤ ሙታን እውነት እንደሆነ አሳዩ። ጌታ ኢየሱስ ክርስቶስ የብዙዎች ጌታ እንደሆነ ሳይሆን የዓለም ሁሉ ጌታ እንደሆነ ለሰው ሁሉ ምስክርነት ሰጡ። ሁለተኛ፣ ኢየሱስ ክርስቶስ የተፈጥሮን ሕግ እንደማይዘው አስመሰከረ። አሁን መጽሐፍ ቅዱስ ምን ይላል? ራእይ ምዕራፍ 1 ቁጥር 18፣ ሞቼም ነበሩ፣ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ይላል። በሲኦልም በሞት ጥላም ያሉ ነፃ ያወጣቸው ዘንድ ኢየሱስ ክርስቶስ ጌታ እንደሆነ አሳየ። አሁን ልብ በሉ። እነዚህ ወደ ከተማ የገቡ ቅዱሳን ሲሞቱ በምን መልክ ነበር የሞቱት? አንዳንዶች በሰይፍ የወደቁ ይሆናሉ። አንዳንዶች በረሃብ የወደቁ ሊሆኑ ይችላሉ። አንዳንዶቹ አዛውንቶች ሊሆኑ ይችላሉ። አንዳንዶች ወጣቶች ሊሆኑ ይችላሉ። አንዳንዶች በበሽታ የተጎሳቆሉ ሊሆኑ ይችላሉ። እነዚህ ሁሉ ወደ መቃብር ሲገቡ የነበሩበትን መልክ ይዘው አልወጡም። ከመቃብር ሲነሱ ግን እንደ ኃያል ሰራዊት የትንሣኤ አካል ለብሰው ወጡ። በሕዝቅኤል 37 ላይ የሰው ልጅ ሆይ በእነዚህ አጥንቶች ላይ ትንቢት ተናገር አለ። ትንቢት ሲናገር ሕያዋን ሰራዊት ሆኑ ይላል። በኢየሩሳሌም ግን ትንሣኤ የሆነ ኢየሱስ ክርስቶስ ራሱ ወደ መቃብር ገባና ይዟቸው ወጣ። በገቡበት ሳይሆን ሲወጡ ግን እንደ ኃያል ሰራዊት ሆነው ወጡ። ይህ ጌታ ኢየሱስ ክርስቶስ በአንደኛው ተሰሎንቄ ምዕራፍ 4 ቁጥር 13 ላይ የተናገራቸውም፣ ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ ብሎ ሐዋርያ ጳውሎስ እንደጻፈው አንቀላፍቶ ስላሉት ታውቁ ዘንድ እንወዳለን። ኢየሱስ እንደ ሞተና እንደተነሳ ካመንም እንዲሁ በኢየሱስ ያንቀለፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀለፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ይህ ትንቢት እውነት እንደሆነ ኢየሱስ ክርስቶስ ለሰዎችን በተአምራት መልክ አሳያቸው። ይህ በመስቀል ላይ ጌታ ኢየሱስ ክርስቶስ ከተሰቀለ በኋላ የተፈጸሙ ተአምራቶች ናቸው። በኢየሩሳሌም መቃብር ያየነው የትንሣኤ ኃይል ነው። ይህ የትንሣኤ ኃይል ተግዳሮትና ችግሮችን ተጠቅሞ እግዚአብሔር ለተአምራት የሚጠቀምበት ኃይል ነው። ኢየሱስ ክርስቶስ አርብ ቀን ሰቀሉት፣ ከዛ ሞተ። በመጀመሪያ በመቃብር አኖሩት። ቀጥሎ መቃብሩ በድንጋይ ዘጉት። በሶስተኛ በመቃብር ላይ ጠባቂዎችን አቆም ይላል። በአራተኛ የመንግስት ማህተም አተሙበት። ይሄ የማይቻል ነው። እነዚህ በመቃብር ሲያኖሩት በትልቅ ድንጋይ የዘጉበት ምናልባት ደቀ መዛሙርቱ ይሰርቁታል ብለው ስላሰቡ ነው። ተነስተዋል ብለው ሬሳውን ስለሚሰርቁት ብለው ዘጉት። ያ ብቻ አይደለም፣ የሮም ጠባቂዎች ቆመዋል። በሮም መንግስት ደግሞ ማህተም ተደርጎበታል። ያንን ማህተም ማለት ማንም ሰው ይህንን መቃብር መንካት አይችልም የሚል ትዕዛዝ አለው። በማህተም አተሙት። አሁን የክርስቶስን ሞት ፍጻሜ ያሳያል። እግዚአብሔር ግን እነዚህ ነገሮች እንደ ተአምራት ተጠቀመበት። ኢየሱስ አርብ ወደ መቃብር ሲሄድ በሐዘን በውርደት ነበር የገባው። እሁድ ዕለት ግን በታላቅ ኃይልና በትንሣኤ በክብርና በጉልበት ወጣ። እግዚአብሔር ኢየሱስን ከመቃብር ሲያወጣው እነዚህ ሁሉ ነገሮችን ለተአምራት ተጠቀመበት። አንዳንድ ጊዜ በሕይወታችን የሚመጡ ነገር ችግሮቻችን እግዚአብሔር ተጠቅሞ ለእኛ መልካም ነገር ያመጣል። ይህ አይነት የትንሣኤ ታሪክ አንዴ የተፈጸመ ነው፣ ግን በሕይወታችን ዕለት ዕለት የሚቀጥል ነው። ኢየሱስ ክርስቶስ በትንሣኤው ላይ ጠላት ዲያብሎስ ድል ነሳው፣ ኃይላትና ስልጣናትን አሸነፋቸው፣ ጨለማ ኃይላትን ሞትና ሲኦል አፈረሰው። የሰይጣን መሸነፍ በመስቀል ላይ አጸናው። የወደቀ ሰይጣን እንደገና ተሸነፍክ አለው። የትንሣኤ ኃይል አሁንም ሕያው ነው። ትንሣኤው እሱ ራሱ ክርስቶስ ነው። ዛሬ እንጸልያለን። ኢየሱስ ክርስቶስ እነዛ ከመቃብር የወጡ ሰዎች ከመቃብር እንደገቡበት አልነበረም የወጡት። በትንሣኤ ኃይልና በትንሣኤ አካል ነበር ብቅ ያሉት። በመጽሐፍ ቅዱስ አንድ ደስ የሚል ታሪክ አለ። ከተነሱ በኋላ እንደገና ሞትም መቃብርም አልያዛቸው፣ እንደዛ የሚል ነገር አልተጻፈ። ዛሬ አንድ ሰው ከመንፈሳዊ መቃብር፣ ዛሬ አንድ ሰው ከማይቻል ነገር በዚህ በትንሣኤ ኃይል ነፃ ይወጣል። አማኞች በሕይወት እያሉ የትንሣኤ ኃይል እንዳይገለጥባቸው የሚያደርግ ዛሬ በትንሣኤው በዚህ ሳምንት ላይ ይህንን አዋጅ በእናንተ ላይ አውጃለሁ። መጋረጃው ከላይ እስከ ታች ለሁለት ተከፈለ ይላል። በጌታ በኢየሱስ ክርስቶስ ሕያው ስም የእናንተ የሆነውን ነገር መጨበጥ ያቃታችሁ በኢየሱስ ክርስቶስ ስም ይህ መጋረጃ ከእናንተ ይነሳ። በእምነት ከኔ ጋር ተስማምታችሁ ጸልዩ። ይህ አይነት መንፈሳዊ መቃብር፣ ሰዎች እንዳይታዩ የሚያደርግ መቃብር፣ ይህ አይነት እስራት ለብዙዎች መንፈሳዊ መቃብር ነው። በእጅጉ የረቀቀ፣ በሕይወት እያሉ ሕይወት እንደሌላቸው የሚያደርግ፣ ሰዎች በቀላሉ የማያስተውሉት ይህ አይነት መቃብር ልክ አንዲት ሙሽሪት ነጭ ቬሎ ስትለብስ ትታያለች። ሰው ሲያያት ሙሽሪት ይላታል፣ ግን ማን እንደሆነች አያውቃትም። እንደዚህ አይነት እስራቶችን ያንተ ነገር የሚሸፍን አይነት ጨርቅ ዛሬ በትንሣኤው ጉልበት ከእናንተ ይለቃል። በመንፈሳዊ ዓለም ያንተ የሆነ ነገር ግን ያ ነገር ለመጨበጥ የጋረደህ ነገር በኢየሱስ ክርስቶስ በትንሣኤው ኃይል ካንተ ይራቅ። አገልግሎትህን ተግዳሮት የሚያደርግ፣ ኑሮህንም እንደዚህ የትንሣኤ ኃይል በኢየሱስ ክርስቶስ በእናንተ ሕይወት ውስጥ ይግባ። በሕይወታችሁ በተለያየ ነገር ሊገለጥ ይችላል። ከምታዩትና ከማታዩት ችግር ውስጥ፣ መከራ ውስጥ የገባችሁ ኢየሱስ ክርስቶስ ከመቃብር እንዳስወጣቸው ዛሬም የትንሣኤ ኃይል እናንተን ይዞ ይወጣል። በምድር እየኖራችሁ ደስታችሁን የሚከለክል መንፈስ፣ ሕያው የሆነውን ነገር የእናንተ የጠፋውን የሚያስመስል መንፈስ፣ መልካም ነገራችሁን እየሸፈነ መጥፎ ነገር ብቻ የሚያሳያችሁ እነዚህ እስራቶች ናቸው። በኢየሱስ ክርስቶስ ስም ከዚህ የትንሣኤ ኃይል፣ ከትንሣኤ መንፈስ የተነሳ ለቃችሁ ውጡ። በጌታ በኢየሱስ ክርስቶስ ስም ሕይወት መቃብር የሆነባችሁ፣ ትዳር መቃብር የሆነባችሁ፣ ቢዝነስ መቃብር የሆነባችሁ፣ በኪሳራ የምትመላለሱ ዛሬ በጌታ በኢየሱስ ክርስቶስ በትንሣኤ ኃይል ከዚህ ውጡ። ነገራችሁን ከንቱ የሚያደርግ፣ ለብዙዎች ታዩ ተብሎ እንደተጻፈ ከመከራችሁ ወጥታችሁ ለብዙዎች በክብር ትታዩ ዘንድ የትንሣኤ ኃይል ይርዳችሁ። የሞተ ነገራችሁን ሕያው የሚያደርግ መጽሐፍ ቅዱስ በአንደኛ ነገሥት ምዕራፍ 3 ከ16 ጀምሮ እነዚህ ሁለት ጋለሞታዎችን ታሪክ ይናገራል። አንደኛዋ እንደዚህ ነው ያለችው፣ የኔ ልጅ በሕይወት እያለ ወሰደችብን፣ የእሷ የሞተ ነገር ግን አሳቀፈችኝ፣ ፍረድልኝ ብላ ወደ ሰሎሞን መጣች። ሰሎሞን ፈረደላት። ከሰሎሞን የሚበልጥ በዚያ ላይ ናዝሬቱ ኢየሱስ የሞተ ነገር ይዛችሁ ፍረድልኝ ለምትሉ ሰዎች፣ ይሄ የኔን አይደለም ለምትሉ ሰዎች፣ የኔ ሕያው ነው፣ የሞተው ነገር የኔ አይደለም የምትሉ፣ አዎ የእናንተ ያንን ሕያው ነው። በሌሊት በጨለማ ጠላት ዲያብሎስ ነው የቀየረው። ጌታ ሆይ አትመለከተውም ለምትሉ ሰዎች በጌታ በኢየሱስ ክርስቶስ በትንሣኤ ኃይል ዛሬ እስትንፋስ ይግባበት። ዛሬ እስትንፋስ ይግባበት። ዛሬ ከጨለማ የምትወጡበት ቀን ይሁን። ጨለማ የሆነባችሁ ነገር በኢየሱስ ክርስቶስ ስም ዛሬ ነፃ አውጡ። ፍረድልኝ ብላችሁ ያመጣችሁትን መዝገብ በኢየሱስ ክርስቶስ ስም እግዚአብሔር ይመልከተው። ፍረድልኝ ብላ ሬሳ ይዛ መጥታ ሕያው እንደወሰደች የሞተ ነገር ይዛችሁ መጣችሁ። እነሆ የትንሣኤ ሕይወት፣ የትንሣኤ ኃይል፣ የትንሣኤ መንፈስ ያግኘው። የተወሳሰቡ እስራቶች በኢየሱስ ክርስቶስ ሕያው ስም ዛሬ የትንሣኤ ኃይል ያግኘው። በትዳር ለዘመናት ኖራችሁ ልጅ የሌላችሁ የትንሣኤ ኃይል፣ በማኅፀን የተሰወሩ ሕፃናት በኢየሱስ ክርስቶስ ስም ብቅ ይበሉ። ጤንነታችሁ የተሰወረባችሁ ይህንን የትንሣኤ ኃይል ባላችሁበት ያግኛችሁ። ከተሰወረ መሰናክል በጌታ በኢየሱስ ክርስቶስ ስም ነፃ አውጡ። ትንሣኤ በቤታችሁ ላይ ይሁን። ትንሣኤ በትዳራችሁ ላይ ይሁን። ፍረድልኝ በምትሉት ነገር ጌታ ኢየሱስ ክርስቶስ ይፍረድላችሁ። ይሄ ነገር የሞተ ነው የኔ አይደለም በምትሉት ነገር ሙታንን ወስዶ ሕያዋን ይስጣችሁ። እግዚአብሔር በነገር ሁሉ ጣልቃ ይግባላችሁ። የትንሣኤ መንፈስ ከእናንተ ላይ ይሁን። አገልግሎታችሁ የተያዘ በጌታ በኢየሱስ ክርስቶስ ስም በትንሣኤ መንፈስ መነሳት ይሁንላችሁ። በትንሣኤ መንፈስ መውጣት ይሁንላችሁ። ለዘመናት በሕይወታችሁ ውስጥ በነቢያት የተነገረውን ቃል ጌታ ካገኛችሁበት ቀን ጀምሮ የሰማችሁትን መልእክት ፍጻሜ ያላገኘ የተወሰደባችሁ ወደ እናንተ ያልመጣ መጽሐፍ ቅዱስ እንዲህ ይላል። ምዕራፍ 2 ቁጥር 7 ዘፍጥረት ላይ እግዚአብሔር አዳምን ከምድር አፈር አበጀው ይላል። በአፍንጫውም የሕይወት እስትንፋስ እፍ አለበት፣ ሰውም ሕያው ያለው ነፍስ ሆነ ይላል። የእግዚአብሔር መንፈስ በአዳም ላይ ባይገባ ኑሮ ሕያው የሆነ ነፍስ አይሆንም ነበር። ልክ መንገድ ላይ እንደምናያቸው አሻንጉሊቶች እንደዛ ሆኖ ይቀር ነበር። ያንን እስትንፋስ ስለገባ ግን ሕያው ሆነ። እግዚአብሔር ተናግሯችሁ ከሆነ ለዘመናት የያዛችሁትን ነገር ካለ፣ ያልተፈጸመ መልእክት፣ ያልተፈጸመ ትንቢት በኢየሱስ ክርስቶስ ስም የትንሣኤ ጉልበት፣ የትንሣኤ መንፈስ ይግባበት። ዛሬ በዚህ በትንሣኤ ወቅት ላይ በእናንተ ላይ እናገራለሁ። በትንሣኤያችሁ ላይ፣ በትንቢታችሁ ላይ እስትንፋስ ይግባበት። በራእያችሁ ላይ እስትንፋስ ይግባበት። በጌታ በኢየሱስ ክርስቶስ ስም በእቅዳችሁ ላይ የትንሣኤ ኃይል ያግኘው። አዳምን ሕያው ነፍስ ያለው ያደረገ መንፈስ በነገር ሁሉ ጣልቃ እየገባ ሕያው እንዲሆን ያድርገው። በጌታ በኢየሱስ ክርስቶስ ስም ከዚህ ቦታ ሆኜ ጸለይኩ።
የእግዚአብሔር መንፈስ ያግኛችሁ። ለምስክርነት ነው። እግዚአብሔር ከእናንተ ጋር ነው። እግዚአብሔር ወዳችኋል። መልካም የትንሣኤ ዘመን ይሆንላችሁ። አሜን።
እግዚአብሔር ይባረክ ስለነበረ መልካም ጊዜ። ወንድማችን ዶክተር ጎይቶም በላይ ጥሩ አድርጎ አስተምሮናል ስለ ትንሣኤ ጉዳይ እና ከዚህ በኋላ ነገ አስበናል። በሚቀጥለው ጊዜ ስናገለግል በመጨረሻ ጸሎት እንጸልያለን። እና ዛሬ በተለይ ዛሬ ጠዋት ላይ የነበረ ይሄ ቃል የመጣልኝና በመላው ዓለም ያላችሁ ቅዱሳን በትንሣኤው ኃይል ትፈታላችሁ። የትኛውም እስራት በሐዘን ልባችሁ የተሰበረበት ጉዳይ ትፈታላችሁ። በተለይም ደግሞ መውለድ እየፈለጋችሁ ያልቻላችሁ፣ መውለድ እየፈለጋችሁ ያልወለዳችሁ፣ ከዚህም ላይ ደግሞ መውለድ ፈልጋችሁ ግን የሚጨነግፍባችሁ የተለያየ ስም የተሰጣችሁ ሰዎች ዛሬ እግዚአብሔር እናንተ መፍትሄ ሊያደርግላችሁ ይፈልገዋል። በትንሣኤው ኃይል፣ በዛሬው ቃል፣ በመታሰቢያው ቀን የሚጨነግፉ ማህፀኖች ከዚህ በኋላ ልጅ ይወልዳሉ። ያልወለዱ ማህፀኖች ልጅ ይወልዳሉ። ትታቀፋላችሁ። ሌላ ደግሞ ሐኪም ቤት ሄዳችሁ ሐኪሞች በራሳቸው እውቀትና በመረዳት በሐኪምነታቸው አትወልጂም ብሎ ያሏችሁ ሰዎች፣ ሴቶች፣ መውለድን እንደማትችሉ የነገሯችሁ ሰዎች ዛሬ ግን በትንሣኤው ኃይል በጌታ ኢየሱስ ትፈታላችሁ፣ ትወልዳላችሁ፣ ልጅ ታቅፋላችሁ። ሁለተኛ በሐኪም ትእዛዝ እውቀት አትወልዱም የተባላችሁ፣ ሐኪሞች ያለ እውቀት የሰጧችሁ የተባለላችሁ፣ ዛሬ ደግሞ በጌታ በኢየሱስ ስም እናገራለን። በትንሣኤው ኃይል ካላችሁበት የትኛው እስራት፣ ያለመውለድ ችግር፣ መጨንገፍ፣ ልጅ እየፈለጋችሁ እየናፈቃችሁ ያልወለዳችሁ እንድትወልዱ የእግዚአብሔር ፈቃድ ነው። ዛሬ ትንሣኤ ስለሆነ በትንሣኤ ሁሉም ይሆናል። ቅድም ዶክተር እንዳለው በየትኛውም ጥያቄዎቻችሁ ትንሣኤ አለ። በየትኛው ያልተመለሰላችሁ ነገር፣ የዘገየባችሁ ነገር፣ ተስፋ የቆረጣችሁ ነገር፣ የኔ ነገር ያላችሁ፣ even ከተፈጥሮ በላይ በሆነ እድሜያችሁ ያያችሁ ያልወለዳችሁ፣ ከዚህ በኋላ አልወልድም ያላችሁ፣ እግዚአብሔር ሐናን በ74 ዓመቷ ወልደዋል። ኤልሳቤጥ ወልዳለች። ብዙ የእግዚአብሔር ሴቶች ወልደዋል። ተፈጥሮ በላይ የሆነ ክርስቶስ ኢየሱስ መውለድን ይሰጣቸዋል። ስለዚህ ዛሬ ከወንድሜ ጋር በዚህ ጉዳይ እንጸልያለን። መውለድ ያቃታችሁ፣ ደግሜ እላለሁ፣ ያልወለዳችሁ፣ እየፈለጋችሁ ያላችሁ ያልወለዳችሁ፣ ደግሞ ባለመውለዳችሁ ሚስቶች ባለመውለድ ምክንያት ደግሞ ጥላችሁ ለመውለድ ያሰባችሁ ወንዶች፣ እናንተ ደግሞ አሁን ረጋ በሉ፣ ጠብቁ። ጌታ ተአምራት ያደርጋል። ጌታ እጁን ይዘረጋል። ጌታ መልካም ያደርጋል። በዚህ መንፈስ እንጸልያለን። ከእኔ ጋር እንጸልያለን። በኋላ ዶክተር ደግሞ ይጸልይልናል። የዘላለም አባት ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ስም እነዚህ እህቶቼን ባሉበት ሁኔታ ወጣቶችም እናቶችም መውለድ እየፈለጉ ልጅ መታቀፍ እየፈለጉ ሰይጣን የተለያየ ነገር የነገራቸው፣ አትወልጂም ያላቸው፣ መውለድ ያቃታቸው፣ አባት ሆይ በጌታ በኢየሱስ ጸልያለሁ። ዛሬ በጌታ በኢየሱስ ክርስቶስ ትንሣኤ ኃይል እንዲፈወሱ ጸልያለሁ። እንዲፈቱ ጸልያለሁ። እንዲወልዱ ጸልያለሁ። የዘላለም አባት እግዚአብሔር ሆይ ከልካይ የለህም። አንተ እጅ ዘርጋ። አባት ሆይ በማህፀናቸው ላይ ልጅ እንዲይዝ እንዲቋጥር፣ የሚጨነግፈው እንዳይጨነግፍ፣ መውለድ እየፈለጉ መውለድ የሚፈልጉ ያቃታቸው እናቶችና እህቶች በኢየሱስ ስም የተፈወሱ ይሁኑ። ከዚህ በኋላ ጌታ ሆይ ልጅ እንዲወልድ ጸልያለሁ። ሳቅ እንዲሆን፣ ደስታ እንዲሆን፣ ደግሞ በውስጣቸው ጌታ ሆይ ጌታ ለመን ነው ደግሞ ሰማን እንዲሉ፣ ሰይጣን ደስ እንዳይለው በጌታ በኢየሱስ ስም የተወለዱ ይሁኑ። ይውለዱ፣ ይውለዱ፣ በጌታ በኢየሱስ ስም ይውለዱ። አሁን እያያችሁ ያላችሁ እናቶች እህቶች ሁሉ እጃችሁ ልጅ እንደሚያቀፍ act አድርጉ። ልጅ እንደሚያቀፍ ሰው፣ ልጅ ጡት እንደምታጠባ ሴት ሆናችሁ እንደዚህ ያዙ። ከዛ እንጸልያለን። ጌታ ሆይ በኢየሱስ ክርስቶስ ስም እነዚህ ክንዶች ልጅ ይታቀፉ። እነዚህ ክንዶች ልጅ ደግፈው ለጡት ያብቁ። እነዚህ ጡቶች ደግሞ በጌታ በኢየሱስ ጸልያለሁ። ወተትን ለሕፃን ያጥቡ፣ የጡት ያጥባ፣ ልጅ ይሆን፣ ሳቅ ይሆን፣ ደስታ ይሆን። ባሉበት ሁሉ እግዚአብሔር ተአምር አድርገን ይበሉ። አስደናቂ ነገር ያድርግላቸው እግዚአብሔር። የሚቀጥለው ዓመት በዚህ ወር ውስጥ በዚህ ሳምንት ውስጥ ጌታ ሆይ ምልክት ሰጣቸው ጸልያለሁ። ምልክት እንዲያገኙ፣ እንዲወልዱ፣ የጨነገፈ ማህፀን ቀጥ እንዲል፣ የማይወልድ ማህፀን እንዲወልዱ፣ እጆች ተዘጋጅተዋል። ልጅ ያቅፋሉ፣ ጡት ያጠባሉ። እነዚህ ጡቶች ደግሞ ወተት ያፈልቃሉ፣ ወይ ያመነጫሉ፣ ልጃቸውን ያጠባሉ። በዚህ ደግሞ ተአምር ስለምታደርግ እናመሰግናለን። እና ወንድሜ ተስማምተናል። ጌታ ሆይ በኢየሱስ ክርስቶስ ስም ዛሬ ተአምራት ይሁን። ስለ ስምህ ስትል አሜን።
እኔ እናንተን ወክዬ እጆቼን በጭንቅላቴ አድርጌ እጸልያለሁ።
በናዝሬቱ በጌታ በኢየሱስ ክርስቶስ ሕያው ስም የመንፈስ ቅዱስ ኃይል፣ የኢየሱስ ክርስቶስ የትንሣኤ ኃይል በኢየሱስ ክርስቶስ ስም በእናንተ ላይ ይለፍ።
አሜን።
በዚህ ሰዓት እሳት ሆነ ይለፍ።
አሜን።
በኢየሱስ ስም ይለፍ።
አሜን።
በኢየሱስ ስም ይለፍ።
አሜን።
በኢየሱስ ስም ይለፍ።
አሜን።
በሽታ ሁሉ ይነቀል።
አሜን።
ደጆች ይከፈቱ።
ሃሌሉያ።
በጌታ በኢየሱስ ክርስቶስ ሕያው ስም እጸልያለሁ። እጆቻችሁን በግንባራችሁ አድርጋችሁ ከኔ ላይ ተስማምታችሁ ጸልዩ። እሳት በእናንተ ላይ ይሁን። ነፃ የሚያወጣ መንፈስ፣ የትንሣኤው መንፈስ በእናንተ ላይ ይምጣ። ደጆችን የተሰበሩ፣ እስካሁን የተዘጉ በኢየሱስ ክርስቶስ ስም ይከፈቱ። በጌታ በኢየሱስ ክርስቶስ ስም የጠፋባችሁ ነገር የትንሣኤ መንፈስ ካለበት በጌታ በኢየሱስ ክርስቶስ ስም ይወጣ ዘንድ ጸለይኩ።
አሜን።
ሰላም በኢየሱስ ክርስቶስ ስም በቤታችሁ ያጣችሁ፣ በትዳራችሁ ላይ ሰላም ያጣችሁ፣ በዚህ ሰዓት በዚህ ሌሊት በኢየሱስ ክርስቶስ ስም ትዳራችሁ ሰላም ይሁን፣ ልጆቻችሁ ሰላም ይሁን፣ ሕይወታችሁ ሰላም ይሁን፣ ቤታችሁ ሰላም ይሁን። ይህ እሳት በጌታ በኢየሱስ ክርስቶስ ስም በእናንተ ቤት ላይ ይሁን። እግዚአብሔር የከፈተው በር አንዴ ከከፈተው ለዘላለም ይከፈታል። እነሆ መንፈሳዊ እስራትና መንፈሳዊ መቃብር ከሆነባችሁ ነገር በኢየሱስ ክርስቶስ ስም ውጡ፣ ለዘላለም ውጡ። እግዚአብሔር ታላቅ ነውና ታላቅ ነገር አደረገልን። ወንድሜ ፓስተር ገዛይ እንደተናገረው ምንም አይነት ጥያቄ ካላችሁ፣ መንፈሳዊ ጥያቄ፣ ምንም አይነት እኛን መጠየቅ የምትፈልጉት የጸሎት ርዕስ ካላችሁ አሁን በስክሪኑ በምታዩት ኢሜይልም ይሁን የተለያዩ የስልክ ቁጥሮችና መልእክቶችን መላክ ትችላላችሁ። እኛ በታማኝነት እንጸልያለን። እግዚአብሔር ከእናንተ ጋር ነው። አሜን።
ናፍቆቴ፣ ረሃቤ፣ ጥማቴ አንተው ነህ ጌታዬ። አምላኬ አምላኬ፣ ነፍሴ አንተን ተጠማች፣ ኃይልህን